ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ቶፕ ሚዲያ ነው። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ የኢትዮጵያ community በአትላንታ እጅግ በጣም አደገኛ ሁኔታ ውስጥ እንደገባና የተለያዩ መግለጫዎች እጃችን ደርሰዋል። ይህንን የ community መግለጫ በተመለከተ ሙሉ ዘገባው ወደ እናንተ ይቀርባል። እስከ ፍጻሜው እንድትከታተሉ እንጋብዛለን። በሌላ መረጃ ደግሞ በአማራ ክልል በተለያዩ አካባቢዎች ላይ የአብይ አህመድ አገዛዝ የአማራ ፋኖ እጃቸውን እየሰጡ እንደሚገኝ በርካታ ቪዲዮና ፎቶዎችን እየለቀቀ እንደሚገኝ ይታወቃል። ነገር ግን እውነታው ምንድነው የሚለውን በተመለከተ ድራማው ከመውጣቱ በፊት አስገራሚ መረጃ እጃችን ደርሷል። ይህንን በተመለከተም የምታዳምጡት ይኖራል። በመጨረሻም አብይ አህመድ ያቋቋመው የምክክር ኮሚሽን እጅግ በጣም አስገራሚ ነገር አሰምቷል። ኢትዮጵያ የሚለው ስያሜን በተመለከተ ጥያቄ እንደተነሳበት ይፋ አድርጓል። ይህንን በተመለከተም የምታዳምጡት ይኖራል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታ። ውድ ኢትዮጵያውያን፣ ቀዳሚ ወዳደረግኩት መረጃ ሳልፍ የኢትዮጵያ community በአትላንታ ከፍተኛ አደጋ ውስጥ እንደገባ ተሰማ። የከተማው ኢትዮጵያዊ ነዋሪ እንዲሁም የ community አባላት በአጠቃላይ ጭንቅ ውስጥ ገብተዋል ተብሏል። Community ው ከገባበት ችግር በአጭር ጊዜ ውስጥ መውጣት ካልቻለ የመዘጋት ዕጣ ፈንታ ሊያጋጥመው ይችላልም ተብሏል። ለዚህ መፍትሄ ይሆን ዘንድም የ community ው ቦርድ የጠቅላላ ጉባኤ ጠርቷል። የቁጥጥር ኮሚቴው የስራ አስፈጻሚው አባላት ደግሞ መግለጫ ሰጥቷል። በመጀመሪያ የቦርዱን የስብሰባ ጥሪ አንብቤ በመቀጠል መግለጫዎችን አቀርብላችኋለሁ። የኢትዮጵያ community ማህበር በአትላንታ አስቸኳይ ስብሰባ ጥሪ። የኢትዮጵያ community በአትላንታ አደጋ ላይ ነው። የኢትዮጵያ community ቦርድ September 7 ቀን 2025 ዓ.ም ስብሰባ እንዲደረግ ወስኗል። በቦርድ የታገደውን ዳይሬክተር ተክሌ ደመቀን እገዳውን ከዝርዝር ምክንያቶች ጋር በማቅረብ ለማጽደቅና የ community ያችን ሕልውና የሚገዳደር ማህበረሰብ ውዥንብር ውስጥ በመክተት በመከፋፈል community ውን ለማፍረስ ቤተሰባዊ ሹመት አድርገዋል። ይህንን ህገወጥ አካሄድ ለማስቆም የኢትዮጵያ community ቦርድ የጠቅላላ ጉባኤ ስብሰባ በ September 7 2025 ተጠርቷል። በዕለቱ የስራ አስፈጻሚ የቁጥጥርና ኦዲት ኮሚቴ እንዲሁም የቦርድ ሪፖርት ይቀርባል። እርሶም community ውን ለማዳን በስብሰባው ላይ በመታደም የመፍትሄ አካል እንዲሆኑ የአክብሮት ጥሪያችንን እናቀርባለን። የኢትዮጵያ community ቦርድ አድራሻ የኢትዮጵያ community 5616 Memorial Dr Stone Mountain GA 383። ክቡራን አድማጮች፣ ወደሚቀጥለው መግለጫ ሳልፍ ደግሞ የኢትዮጵያ community ማህበር በአትላንታ የቁጥጥር ኮሚቴ የሚከተለውን መግለጫ ይፋ አድርጓል። የኢትዮጵያ community ማህበር በአትላንታ ቀን August 26 2025። ለኢትዮጵያ community ማህበር በአትላንታ አባላት በሙሉ፣ ጉዳዩ በ community ው የቀድሞ ስራ አስፈጻሚ ዳይሬክተር በአቶ ተክሌ ደመቀ የሚደረጉ ተደጋጋሚ ህገወጥ ድርጊቶችን መቃወም። ውድ የ community ያችን አባላት በሙሉ፣ እንደሚታወቀው የኢትዮጵያ ኮሚኒቲ ማህበር በአትላንታ በጆርጂያ ሕግ መሰረት ለትርፍ ያልተቋቋመ ማህበር ነው። ማህበራችን የተቋቋመበትን ዓላማ ለማሳካት በውስጥ መተዳደሪያ ደንብ መሰረት community ው የሚያገለግሉ የስራ አስፈጻሚ፣ ስራ አመራር ቦርድና ቁጥጥር ኮሚቴ አባላትን በየ2 ዓመቱ በማስመረጥ ሲተዳደር ቆይቷል። እኛም ጠቅላላ ጉባኤ ለቁጥጥር ኮሚቴ አባላት ተመርጠን ወደ ስራ የገባን ቢሆንም የስራ አስኪያጁ ዳይሬክተር አቶ ተክሌ ደመቀ ስራችንን ከጀመርንበት ዕለት ጀምሮ የተለያዩ እንቅፋቶችን በመፍጠር የቁጥጥር ስራችን እንዳይሰራ ሲከላከሉን ቆይተዋል። በተለይም የሂሳብ መዝገቦችን፣ የባንክ ሂሳቦችንና ሌሎች የገቢና ወጪ ሰነዶችን ለመመልከት ስንጠይቅ የተለያዩ ምክንያቶችን በመፍጠር በማጓተትና በመከልከል እንቅፋት ሆነው ቆይተዋል። በተጨማሪም በስራቸው ካሉት ስራ አስፈጻሚ ኮሚቴ አባላት ጋር ተባብረው በጋራ ከመስራትና ከመወሰን ይልቅ ከአመራር ውጪ ያሉ ሌሎች ቡድኖችን በማደራጀት ከቦርድ ቁጥጥር ኮሚቴና ከስራ አስፈጻሚ አባላት እውቅና ውጪ በግላቸው የተለያዩ ውሳኔዎችን ሲያሳልፉ ቆይተዋል። ይባስ ብሎ በቅርቡ August 24 ቀን 2025 ዓ.ም ህገወጥ በሆነ መንገድ የቅርብ ወዳጆቻቸውንና ዘመዶቻቸውን በ community ው አድራሻ በመሰብሰብ አጠቃላይ አመራሩን በትኜ የሚመቹኝን አመራሮች መርጫለሁ በማለት በግላቸው በተቆጣጠሩት የ community ው ማህበር ሚዲያ በማን አለብኝነት ገልጸዋል። ይሄ እጅግ አሳፋሪ ድርጊት በቸልታ የሚታይ ሳይሆን ሳይቃጠል በቅጠል እንዲሉ ሁሉም የ community ው አባላት ሊያወግዘውና በቃህ ሊባል ይገባል። በዚህ ጉዳይ አፋጣኝ እርምት ካልተወሰደ አንደኛ፣ የ community ውን ፍቃድ ሊያሳግድ የሚችል፣ ሁለተኛ፣ በቅርቡ የተፈቀደው grant ችግር ላይ የሚጥል፣ ሶስተኛ፣ የባንኩን ሂሳብ ሊያሳግድና community ው የፋይናንስ ግዴታውን እንዳይወጣ በማድረግ በ community ው ሕልውና ላይ ከፍተኛ ችግር የሚፈጥር በመሆኑ በጽኑ የምናወግዘው መሆኑን እንገልጻለን። በመሆኑም በዚህ ጉዳይ ላይ የተሳተፋችሁ በሙሉ ከዚህ አሳፋሪ ድርጊት በአስቸኳይ እንድታቆሙ እየጠየቅን ለመላው የ community አባላት ይህንን አደገኛና አሳፋሪ ድርጊት ለማስቆም የምናደርገውን ትግል ከጎናችን በመሆን ድጋፋችሁን እንድትሰጡን በአክብሮት እንጠይቃለን። እናመሰግናለን። የኢትዮጵያ ኮሚኒቲ ማህበር በአትላንታ የቁጥጥር ኮሚቴ። ክቡራን አድማጮች፣ ወደሚቀጥለውና ወደ መጨረሻው መግለጫ ሳልፍ ደግሞ የኢትዮጵያ ኮሚኒቲ ማህበር በአትላንታ የስራ አስፈጻሚ ኮሚቴ የሰጠውን መግለጫ ላጋራችሁ። ለኢትዮጵያ ኮሚኒቲ ማህበር አባላት በ August 24 2025 ስለተደረገው የህግ ጥሰት መግለጫ። በ February 2 2025 በተደረገ ስብሰባ የተያዘው ቃለ ጉባኤ August 3 2025 ለማህበረሰቡ መቅረቡ ይታወሳል። ይህም community ያችን እስከሚቀጥለው ምርጫ ባለው ቦርድ እየተመራ ስራውን ማከናወን እንዳለበት፣ የስራ አስፈጻሚና የቁጥጥር ኮሚቴም ተገቢውን የ community ስራ እየተገበሩ እንደሚቆዩ ይገልጻል። ይሁን እንጂ ያለ ቦርድ ፈቃድ በቦርድ የታገደው ዳይሬክተር ጠቅላላ ጉባኤ ጠርቶ ከግብረ አበሮቹ ጋር በመተባበር የስራ አስፈጻሚ ቦርድንና የቁጥጥር ኮሚቴን አባርሬያለሁ በማለት ቤተሰባዊ ሹመት አድርጓል። ይሄ ህገወጥ አካሄድ community ውን ለአደጋ ያጋለጠ ነው። በቦርድ ከ June 12 2025 ጀምሮ የታገደው ዳይሬክተር ተክሌ ደመቀ በ IRS የሂሳብ አሰራር ህግን በሚጻረር መንገድ ኃላፊነት በጎደለው ሁኔታ በማን አለብኝነት ካለስራ አስፈጻሚና ቦርድ እውቅና ንብረትና ገንዘብን በማንቀሳቀስ ህገወጥ ድርጊቶችን አከናውኗል። ለኦዲተሮች የኦዲት ስራ እንዳይሰሩ አድርጓል። የገቢና ወጪ ሰነዶችም ከልክሏል። ይሁን እንጂ የንብረት ብክነትን ለመከላከልና የህግ ጥሰቶችን ለማስቆም በቦርድ ውሳኔ የ community ውን account ከታገደው ዳይሬክተር እጅ ማውጣት ተችሏል። ውድ የኢትዮጵያ ኮሚኒቲ ማህበር አባላትም፣ Community ያችን በጆርጂያ ሕግ non profit 14 3 የሚተዳደርና በ IRS ሕግ 501 C3 ደንብን ተከትሎ የሚሰራ ከግብር ነፃ የሆነ ድርጅት ነው። የድርጅቱ ዋና የስራ መስፈርቶችም በጆርጂያ ሕግ በመዋቅርና በቦርድ የሚመራ ሶስት አካላት ያሉት ቦርድ፣ ቁጥጥር ኮሚቴ፣ ስራ አስፈጻሚ በጋራ collective leadership አብረው የሚሰሩበት ድርጅት ነው። ሆኖም ግን ይህን አሰራር ተከትለን እንዳንሰራ ተደርጓል። ከዛም ባሻገር ሕግን ያልተከተለ ስብሰባ፣ ሕገወጥ ስብሰባ በመጥራት ማህበረሰቡን ከፋፍሏል። ይሄ በ August 24 2025 በታገደው ዳይሬክተር የተደረገው ስብሰባና ምርጫ ሕገወጥ መሆኑን ባለመረዳት ወይም ባለመገንዘብ በድርጊታቸው ተባባሪ የሆናችሁ በሙሉ ጉዳዩን በሰከነ መንፈስ ተረድታችሁ ለእውነትና ለሕግ ተገዝታችሁ ከነገ የህሊና ወቀሳ ለመዳን የሚያስችላችሁን መንገድ እንድትከተሉ እንመክራለን። እውነትንና ሕግን ተከትለን ለምንሰራው ስራ ድጋፍ እንድትሆኑንም በአክብሮት እንጠይቃለን። እናመሰግናለን። የኢትዮጵያ ኮሚኒቲ ማህበር በአትላንታ የሥራ አስፈጻሚ ኮሚቴ። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ በአማራ ክልል አንድ ከፍተኛ ባለስልጣን ባልታወቁ ኃይሎች እርምጃ እንደተወሰደበት ተሰማ። የጋይንት ከተማ አስተዳደር የሚሊሻ ጽሕፈት ቤት ኃላፊ ተገደሉ። ኃላፊው ከሌሎች አመራሮች ጋር በመሆን ከፍተኛ ቁጥር ባላቸው የአድማ ብተና አባላት ታጅበው ከጋይንት ወደ ደብረ ታቦር እየተጓዙ ባሉበት ሁኔታ በደፈጣ ጥቃት ተፈጽሞባቸው እንደተገደሉ ተሰምቷል። በደቡብ ጎንደር ዞን ንፋስ መውጫ ጋይንት ከተማ የፋኖ ደጋፊ ናቸው፣ ፋኖን የተቀላቀለ ቤተሰብ አላቸው በሚልና የብልጽግና መንግስትን ይቃወማሉ በሚል ምክንያት በርካታ የከተማዋ ነዋሪዎች እንዲታሰሩና አንዳንዶቹም እንዲገደሉ አስደርገዋል የሚባሉት የከተማዋ አስተዳደሩ የሚሊሻ ጽሕፈት ቤት ኃላፊ አቶ ፈንታለም ይደግና ለጊዜው ቁጥራቸው በውል ያልታወቀ ሌሎች የከተማ አስተዳደር አመራሮችም በተፈጸመባቸው ደፈጣ ጥቃት ሕይወታቸው እንዳለፈ ምሽቱን ተረጋግጧል። ደፈጣ ጥቃቱ የተፈጸመው ነሐሴ 22 ቀን 2017 ዓ.ም እኩለ ቀን ገደማ ላይ ሲሆን በጋይንትና በደብረ ታቦር መካከል ልዩ ስሙ ዘብራ ተብሎ በሚጠራ አካባቢ ላይ እንደሆነም ተገልጿል። ከከተማ አስተዳደር ሚሊሻ ጽሕፈት ቤት ኃላፊው በተጨማሪ ለጊዜው ስማቸውና ኃላፊነታቸው በውል ያልታወቀ የከተማ አስተዳደሩ አመራሮች መገደላቸውንና መቁሰላቸውን የጠቀሱት ምንጮቻችን ቆስለኞቹ ወደ ደብረ ታቦር ከተማ መወሰዳቸውን ጨምረው አስረድተዋል። በአመራሮቹ ላይ ደፈጣ ጥቃቱን የፈጸመው በጎንደር ጠቅላይ ግዛት እዝ 206ኛ ኮር ስር የሚገኙት የራስ ጉና ክፍለ ጦር ፋኖች ሳይሆኑ እንዳልቀረም የደረሰን መረጃ ይፋ አድርጓል። ነገር ግን ይህንን ጉዳይ በተመለከተ የራስ ጉና ክፍለ ጦር የፋኖ አመራሮች መግለጫ ስላልሰጡበት ያልታወቁ ኃይሎች በሚለው ተመዝግቧል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ የአብይ አህመድ አገዛዝ የፋኖ ታጣቂዎችን በተመለከተ እጃቸውን በገፍ እየሰጡ ነው በማለት በርካታ ፎቶና ቪዲዮዎችን እየለቀቀ እንደሚገኝ ይታወቃል። ነገር ግን ዛሬ ነሐሴ 23 ቀን 2017 ዓ.ም ገና ድራማ ለመስራት በቀረጻ ላይ እንዳሉ ሾልኮ የወጣ ቪዲዮ አጋልጧቸዋል። ይህንን መረጃ ያወጣው እስማኤል ዳውድ እንድሪስ የተባለ ግለሰብ አሁን ዛሬ በጠዋቱ እጅ ከፍንጅ በቁጥጥር ስር ውለዋል ብሏል። ይሄ በምስሉ ላይ የምትመለከቱት ነጭ ፕሮፓጋንዳ ለመስራት ገና በዝግጅት ላይ እያሉ ከዛው ውስጥ ያሉ ገና ቀርጸው ሳይጨርሱና ከግቢው ሳይወጡ አሁን በአማራ ትግል ደጋፊዎች በወታደር አመራሮች ተቀርጾ ተልኮልኝ ያወጣሁት መረጃ ነው ብሏል። የአማራ ፋኖች አማጺና ጽንፈኞች ታጣቂዎች በሰላም መጡ ለማስባል ከቀበሌ ቀበሌና ወረዳ የተጫኑ አርሶ አደሮች ናቸውም ብሏል። የምትመለከቱት ትጥቅና መሳሪያ ደግሞ ከደቡብ ወሎ ዞን የጸጥታና ፖሊስ መምሪያ፣ የኮምቦልቻና የደሴ ከተማ አጠቃላይ የሚሊሻ ፖሊስ የአድማ በታኝ ትጥቅ ተሰብስቦ እንደመጣም ደርሶኛል ብሏል። በመኪና ተጭኖ መጥቶ ፕሮፓጋንዳ ለመስራት እነ ኮሚሽነር ባምላኩ እነ ኮሚሽነር ዘለቀ ከመከላከያ ሁለት ዲሽቃ በመዋስ ስናይፐሮችን ጨምረው ወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ግቢ ውስጥ ዋና ስታዲየሙ ላይ ለቀረጻና ለፎቶ እያመቻቹ ተጋልጠዋል። እስማኤል በመቀጠል እንደተናገረው የሚገርመው ነገር ግን ታዳሹ የከዳ ፋኖ ሳይሆን ዝም ብሎ በአቦወለድ ተመዝግቦ ሴፍቲኔት ይጠቀም ተብሎ የመጣ ፖሊስና ሚሊሻ ጭምር ነው ብሏል። ህዝብንና የህዝብን ትግል በተራ ለፍዳዳ ፕሮፓጋንዳ ማሸነፍ አይቻልም ብሏል። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ አብይ አህመድ ያቋቋመው የኢትዮጵያ የምክክር ኮሚሽን የኢትዮጵያ ስያሜን በተመለከተ አስደንጋጭ ነገር ይፋ አድርጓል። እንደሚታወቀው የአብይ አህመድ አገዛዝ በራሱ ego እየተንፈራፈረ የኢትዮጵያን ሙሉ ታሪክ ለማጥፋትና አዲሲቷን ኢትዮጵያ በራሱ ለመቅረጽ እየተፈራገጠ ይገኛል። በርካታ ቅርሶችን አውድሟል። የማይቀየሩ ነገሮችን ቀይሯል። የማይደፈሩ ነገሮችን በንቀት ፈጽሟል። በተመሳሳይ ከቀናት በፊት እንደሚታወቀው በሃይማኖት ሽፋን ፓስተር ትዝታው በተባለ ግለሰብ የኢትዮጵያ ካላንደርን ለመቀየር ጳጉሜን ሽፋን በማድረግ ሰፊ እንቅስቃሴ ሞክሮ እንደነበር አይዘነጋም። በዛም የኢትዮጵያ ሕዝብ በአጠቃላይ ከፍተኛ የተቃውሞ ድምፅ በማሰማቱ ለጊዜው እንዲሸፋፈን ተደርጓል። ዛሬ ደግሞ በጣም አስደንጋጩ ነገር የኢትዮጵያ ስም ይቀየር የሚል ጉዳይ ይፋ ተደርጓል። የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል ሲል የምክክር ኮሚሽን ይፋ አድርጓል። ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎችን ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል ብሏል። ይህንን ለሚዲያ የተናገሩት ኮሚሽኑ ካሉት 11 ኮሚሽነሮች መካከል አንዱ የሆኑት ዶክተር ዮናስ አዳዬ እንደሆኑም ተነግሯል። እስካሁን ከቀረቡት ጥያቄዎች መካከል ከህገ መንግስት ጋር የተያያዙ፣ ከቅርጸ መንግስት ወይም ደግሞ መንግስቱ ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦችም አሉ በማለት አስረድተዋል። በተለይ ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱን ጠቁመዋል። ኮሚሽነሩ አክለው እንደተናገሩትም በይፋ ባልጠቀሱት ቦታ የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸው ተናግረዋል። ይህንን የኢትዮጵያ ስም ይቀየር የሚለውን ጉዳይ በተመለከተ የእርሶ ሀሳብ ምንድን ነው? የተከበራችሁ ክቡራን አድማጮች፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮ ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ቶፕ ሚዲያ ነበር። በሌሎች አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር። ዘረኝነት ይውደም።